ሴቷ እዛ እደጅ ወንበር ይዛ የቁርባኑ ትንፋሽ አይቀርብም። እልም ለመፍታት ፊት ለፊት አትሁን። ኢህአዴግ የገባ ጊዜ 20 ዓመቴ ነው። 20 ዓመት ማለት 10ሩ ዓመት ላይ 10 ዓመት ጨምሮ ነው 20 ዓመት። ሰው በብሬ እንዳው ይፈታልሃል።
እኔ ነኝ ያመጣሁት።
100 ብር ደግ ነው ይባላል። አዎ እዚህ ላይ መርፌውን ሰክተው ነው ደም የሚፈ ኃይለ ሥላሴ ተወልደን ያደግንባቸው አባታችን ናቸው። ኃይለ ሥላሴ።
ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆይታችኋል? እንግዲህ ዛሬ የምንገኘው ከስቱዲዮ ወጣ ብለን ነው። ያለውበት አካባቢ ፓስተር አካባቢ ነው። እንግዲህ ዛሬ እዚህ የተገኘውበት ምክንያት እንግዲህ አንዳንዴ ደግሞ ፈገግታን ጫር የሚያደርጉ ነገሮች ያስፈልጉናል። አብረን ወደ ውስጥ የምንገባ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። እኔ ትዕግስት አስቻለሁ ነኝ። መልካም ጊዜ ይሆንላችሁ።
አንተ የቻለ ነው ምን እልም የሚያስፈቱትን ሰዎች አንተ ያንን ብርጩማ ሴት እዚህ እንዳታስገቡ አደፋላቸው ተወጉ። ቁርባኑ ለቅጽበት ሰጠ። ሴቶች አደፍ አላቸው፣ እኔ አደፍ የለኝም።
እማማ ዝናሽ እሷ ህልም ልታስፈታ ነው።
አደፍ የሚያይ ሴት እዚህ አይገባም።
እኔ ነግሮታለሁ ተቀብዬ እዛው ቁጭ ብላ።
ተቀበልና እዛ ውጭ ትቀመጥ። እደጅ እልም ለመፍታት ትንፋሽ አይቀርብም። የቁርባኑ ትንፋሽ
እውነት ነው
እኮ ልንገሮታ ህልሙን።
እደጅ ትቀመጥ።
ይኸው እዚህ ጋር ትቀመጥ፣ ምን ችግር አለው? ወደዚህ አትመጣም።
ትንፋሽ አይወጣም እልም ለመፍታት እኔ የቁርባኑ ትንፋሽ እዚህ ትቀመጥ።
Hello hello፣ ዘካርያስ እየደወለ ነው። እማማ ዝናሽ፣ እማማ ዝናሽ፣
ዘካርያስ አንተ ታልመጣህ ለማነጋገር እኔ ጆሮዬ አይሰማም ታውቃለህ። አንተ ነህ እልም አስፈቾቹን ተኔ ላይ የምፈታውን እየተቀበልክ የምትነግራቸው በለው።
የቻለ ይነግሮታል እያለ ነው። እኔ ስራ ላይ ነኝ።
እደይ ትቀመጥ ሴትዮዋ ወንበር ይዛ
ቤት ትቀመጥ በር ላይ ብሏል።
እዚህ አልችልም። ተበር ገብቶ ሴት ተቀመጠ። የቁርባኑ ትንፋሽ ተመለሰ። በቃ ለመፍታት አልችልም። እንዴ እኔ ህይወቴ ይበልጥብኛል። እያመመኝ ነው፣ እያመመኝ ነው፣ እየታመምኩ ነው። ማን ነው የሰጠው? የቱ ነው?
ውጪ ላይ ያለው ነው። ውጪ ላይ ያለው
ውጪ እሱ ነው።
አዎ
ይህንን የሰጠው አስታውቃኝ ለይተህ እሱ ነው የሰጠው።
እሱ ነው። ያው
እልም ያስፈታል።
አዎ
እልም ታስፈታ ለምን ወጣ? ወንድ ይገባል። ወንድ አደፍ የለውም። ወንድ አደፍ የለውም። ግባና ቁጭ በል እዚህ። ሴቷ ታልወጣች ትንፋሽ አይቀርብም እልም ለመፍታት። ሴቷ እዛ እደጅ ወንበር ይዛ እደጅ። ወንድ አደፍ የለውም። ግቡና ቁጭ በሉ እዛ። ወንድ አደፍ የለውም። ወንድ ቁጭ በሉ። ወንድ አደፍ የለውም። እኔ አደፍ የለኝም። የቁርባኑ ትንፋሽ አይቀርብም እልም ለመፍታት።
የት ነው የቆረቡት?
ውጭ በላት እደጅ ወንበሩን ይዛ እዛ ደጅ ትቀመጥ። የቁርባኑ ትንፋሽ አይቀርብም እልም ለመፍታት። ወንበርን ይዘሽ ቁጭ በይና እዛ ወጥተሽ ቁጭ በይ። ወንበሩን ይዘሽ አዎ፣ እሱ ጋር ወንበሩን ይዘሽ ፊት ለፊትም አትሁኝ፣ ፊት ለፊት አትሁኝ።
የት ነው የቆረቡት?
እማማ ዝናሽ እማማ ዝናሽ እንዴት ኖት?
ወንበር አዙረው።
ደህና ኖት ወይ እያለ ነው።
እሱ ነው።
አዎ
አዎ፣ ጆሮዬ ስለማይሰማ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልም ታስፈታለህ ወይ በለው።
አዎ፣ ግን መጀመሪያ የት ነው የቆረቡት?
ደብረ ሊባኖስ ወስዶኝ ነው ዘካርያስ። ደብረ ሊባኖስ፣ ደብረ ሊባኖስ የህዳር ሚካኤል እዚሁ ታቦት ወጥቶ እዚሁ አቆረበኝ ዘካርያስ። አሁን ሰኞ ዕለት ደብረ ሊባኖስ ወስዶ ነው ያቆረበኝ ዘካርያስ። ደብረ ሊባኖስ እኔ ሴት የሚባል ተታየኝ እኔ እንዴት ተሸፉኝ ቁጭ ነው የምልህ። ታመምኩ፣ እኔ እየታመምኩ ነው።
በቃ ሄዳለች፣ ያው ሄዳለች።
እልም ያስፈታው እሱ ነው። እልም የሚያስፈታው
አዎ እሱ ነው።
ቢሪንዳውን ያመጣው እሱ ነው።
አዎ
እሺ እልሙ ይፈታና እመርቀዋለሁ። እልሙ ይፈታና ወዬ።
እማማ ዝናሽ እድሜዎት ስንት ነው?
እድሜ ኢህአዲግ የገባ ጊዜ 20 ዓመቴ ነው። ኢህአዲግ ተገባ የትና የት አሁን ቆይቶ የለም። ኢህአዲግ ሲገባ 20 ዓመቴ ነው።
50 ዓመቶት ነው ማለት ነው።
ኢህአዲግ ሲገባ 20 ዓመት፣ 20 ዓመት።
አዎ፣ እሱ ከገባ
20 ዓመት ማለት 10ሩ ዓመት ላይ 10 ዓመት ጨምሮ ነው 20 ዓመት። ኢህአዲግ ሲገባ 20 ዓመቴ ነው። አሁን ኢህአዲግ ተገባ የትና የት ስንት ዓመት ነው?
30 ዓመት።
40 ዓመት ማለት ነው።
30 ዓመት።
ኢህአዲግ ሲገባ 20 ዓመቴ ነው።
30 ዓመት ኢህአዴግ ከገባ 30 ዓመት ነው።
እ 30 ዓመት ነው። 30 ዓመት በፊት ኢህአዲግ ሳይገባ 20 ዓመቴ ነው። ኢህአዲግ አዲስ አበባ ሳይገባ 20 ዓመቴ ነው። 20 ዓመት፣ 20 ዓመት ማለት 10ሩ ዓመት ላይ 10 ዓመት ጨምሮ ነው 20 ዓመት። 30 ዓመት ነው።
አዎ።
ይኸው አሁን በፊት ኢህአዲግ ሳይገባ 20 ዓመቴ ነው። 20 ዓመት ማለት 10ሩ ዓመት ላይ 10 ዓመት ጨምሮ ነው 20 ዓመት። አሁን ኢህአዲግ ተገባ 30 ዓመት ነው።
አዎ፣ 30
40 ዓመቴ፣ 45 ዓመት አሁን።
50 ነው፣ 50።
40 10 ዓመት። እባክህ ህልሙን አልፈታ በለው።
እማማ ዝናሽ በህልሜ ይመስለኛል አለ።
እ? ቢሪንዳውን ያመጣ አንተ ነህ። እርግጥ የውጮቹ ናቸው።
እኔ ነኝ። እኔ ነኝ።
አስጠንቅቅ።
ኧረ ራሱን ያመጣው ራሱ ነው።
ገንዘብ አይከፍልም። እልም መፍቻው በቢሪንዳው ይፈታልሃል።
እኔ ነኝ ያመጣሁት።
100 ብር አትከፍልም።
እሺ፣ እኔ ነኝ።
እልም መፍቻው 100 ብር አትከፍልም።
እሺ።
ቢሪንዳው ያመጣው ቢሪንዳው በቢሪንዳው ይፈታልሃል። እልሙን ተናገር፣ እየተቀበልክ ተናገር።
በህልሜ ሳስቀድስ አደርኩኝ።
ሳስቀድስ?
አዎ።
ደብረ ሊባኖስ፣ ደብረ ሊባኖስ።
ደግሞ ደብረ ሊባኖስ ነው።
በህልሙ?
አዎ።
አየህ፣ እኔ ሄጄ ተቀብዬ የመጣሁት ቁርባን ደብረ ሊባኖስ ነው ያቆረበኝ ዘካርያስ ሶስቱ ደብረ ሊባኖስ።
ጥሩ ነው፣ ጥሩ ነው ወይ?
ህልሙ ጥሩ ነው ታዲያ?
ተበበይ ዘር ማንዘርህ እዛ ደብረ ሊባኖስ ያውቃል ወይ በለው። እናትና አባትህ ወንድም እህቶችህ ደብረ ሊባኖስ ያውቃሉ ወይ በለው።
አዎ ያውቃሉ። እንደውም ወንድሞቼ ቄሶች ናቸው።
እዛ ደብረ ሊባኖስ?
አዎ።
ደብረ ሊባኖስ ወሰደኝ ዘካርያስ ደብረ ሊባኖስ ተከተማ አዳምጡ፣ አዳምጡ።
እሺ፣ እሺ።
ደብረ ሊባኖስ ሴት ፊት ለፊት እንዳትኮኝ ትንፋሽ ይመለሳል። የቁርባኑ ትንፋሽ ይመለሳል። ሴት ፊት ለፊት ግንባሬ እንዳትቆሙ የቁርባኑ ትንፋሽ ይመለሳል። ለመፍታት አልችልም፣ መነጋገር አልችልም።
እሺ።
እና ዘካርያስ ወሰደኝ ደብረ ሊባኖስ። ታቦት ወጣ። ታቦት ወጥቶ ሶስቴ ዞሮ ታቦቱ ፊት ቁጭ አልኩ። ተቤተ መቅደስ ውስጥ ወጣ ታቦት። ተቤተ መቅደስ ውስጥ ወጣ። ሶስቴ ዞረ ቤተክርስቲያኑን ተውጪ ሶስቴ ዞረና ታቦቱ የሚዞርበት ጋር ቁጭ አልኩ። በጋሪው ይሄ የሚወስድበት ጋሪው ላይ ታቦቱ የሚዞርበት ጋር ቁጭ አልኩ።
ዘካርያስ።
በጋሪው ላይ እያንፏቀቀ የሚወስድበት ጋሪው ላይ ቁጭ አልኩ። የቁርባን ልብስ አለ እና ታቦቱ ወጣ፣ ታቦቱ ወጣ፣ ታቦቱ ተመቅደስ ወጣ። ታቦቱ ሶስቴ ሲዞር ታቦቱ የሚዞርበት ጋር ጋሪው ላይ ቁጭ አልኩ። ታቦቱ ሶስቴ ዞሮ ገባ። ቅዳሴ ገቡ። ወደ ታቦቱ ሶስቴ ዞሮ ገባ። ወደዛው ቅዳሴ ገቡ። ቅዳሴው 9 ሰዓት አበቃ። 10 ሰዓት ቁርባን።
አዎ፣ እዛ ነው የቆረቡት።
የገና ጾም ነው።
የገና
የገና ጾም አሁን የገና ጾም ነው።
አሁን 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 ነው።
ስለዚህ ውሎ ነው ቅዳሴ።
አሁን ነው ወይ?
በዚህ ዓመት ነው።
አረ በጣም እኔ ምልህ እናቴ አባቴ እዛ ቄስ ናቸው አለ።
አዎ።
ደብረ ሊባኖስ በጣም ቆንጆ ነው።
አዎ።
እልሙ ቆንጆ ነው።
አይ፣ እና ባለቤቶች
ደብረ ሊባኖስ ነው የተወለዱት እናትና አባትህ?
አይደለም፣ አይደለም።
እዛ ነው ተወልደው የኖሩት እ?
ቡልጋ ነው የተወለዱት።
ቡልጋ እኔ ሀገር ቡልጋ የኔ ሀገር ነው።
አዎ፣ እዛ።
ቡልጋ አባቴ ቄስ ናቸው፣ ታቦት ተሸካሚ ቡልጋ ይወለዱኝ እኔ።
ቡልጋ ቡልጋ ነው አገሬ። ቡልጋ አገሬ። አገሩ ታቦት ብቻና ክርስቲያን ብቻ ነው። ቡልጋ ድብልቅ የለውም። ቡልጋ ቡልጋ አገሩ ታቦት ብቻና ክርስቲያን ብቻ ነው።
አዎ ልክ ነው።
ድብልቅ የለም። ቡልጋ አባቴ ቄስ ናቸው፣ ታቦት ተሸካሚ ሞተዋል። ቢሞቱም ጊዜው ሲደርስ የማይሞት የለም።
ባለቤቱስ?
አባቴ ይኸው አባቴ ቡልጋ ቄስ ናቸው፣ ታቦት ተሸካሚ ቄስ የወለዱኝ። ታቦት ተሸካሚው እኔን የወለዱኝ ታቦት ተሸካሚው ቄሱ ከኔ ጋር ስምንት ነው የወለዱት። ግማሾቹ እዚሁ አዲስ አበባ ይኖሩ ነበር። ጊዜያቸው እየደረሰ ሞተዋል።
እማማ ዝናሽ ባለቤቶትስ?
እ እ
ባለቤቶት?
የት አለ? አብረ መታለ።
የእርሶ ባለቤት ነበረ ወይ?
እ
የእርሶ ባለቤት
እ
ሲቆርቡ ነበር።
ሲቆርቡ ነበረ ወይ?
ቡልጋ በተወለድኩ የ10 ዓመት ልጅ ሆኜ አዲስ አበባ ገባሁ። የኃይለ ሥላሴ ልጅ ነኝ። ቡልጋ ተወልጄ በተወለድኩ በ10 ዓመት የአዲስ አበባ ገባሁ። ቡልጋ ተወልጄ በ10 ዓመት የአዲስ አበባ የገባሁት 6 ኪሎ አንበሳው ጋር ታውቃላችሁ?
አዎ፣ አዎ፣
6 ኪሎ አንበሳው ወደዛ የአክስቴ ቤት ነበር። አክስቴ የእናቴ እህት ናቸው። ልጅ የላቸው፣ መሀን ናቸው። እኔን ተቡልጋ ያመጡኝ እሳቸው ናቸው። አክስቴ የእናቴ እህት ናቸው። ይኸው 6 ኪሎ ታንበሳው አንበሳው ታውቃላችሁ?
አዎ፣ አዎ።
ታንበሳው ወደዛ ነበር የአክስቴ ባል። አክስቴ ልጅ የላቸው፣ መሀን ናቸው። እኔን ያመጡኝ ተቡልጋ። ባላቸው ወታደር ነው፣ የኃይለ ሥላሴ ወታደር ባላቸው እና እኔን ተቡልጋ ያመጡኝ አዲስ አበባ ነው ያደግኩት። እዚህ ሁሉን ታቦት እየዞርኩ እስማለሁ። የካ ሚካኤል፣ እንጦጦ ኪዳነ ምሕረት አዳምጡ። ያን ጊዜ አይኔ ሞራ አልሸፈነም። አይኔ ደህና ነው። እንጦጦ ኪዳነ ምሕረት እወጣለሁ። ድሮ በኃይለ ሥላሴ እንጦጦ ኪዳነ ምሕረት እወጣለሁ። የእንጦጦ ኪዳነ ምሕረት ጠበል ታውቁታላችሁ?
አዎ አዎ አዎ።
እየተጠመቅሁ ኖር ያለው በኃይለ ሥላሴ ጊዜ። ይኸው ደግሞ የካ ሚካኤል የካ ሚካኤል ጠበል ታውቃላችሁ?
አውቀዋለሁ። አዎ።
የካ ሚካኤል አዎ፣ የካ ሚካኤል ጠበል ብዙ ስጠመቅ ኖር ያለው በኃይለ ሥላሴ ጊዜ።
አዎ።
አሁን ሌላ አልምት አለ ተናገር። በጣም ቆንጆ ነው። በጣም ቆንጆ ነው። በጣም ቆንጆ ነው። በዚህ በቢሪንዳ ይፈታልሃል።
እሺ እሺ እሺ።
ገንዘብ አትከፍልም።
እሺ እሺ። የድሮ ሰው ደግ ነበር ይባላል።
በዚህ እርግጥ ቢሪንዳው ያንተ ተሆነ የእነሱ ታልሆነ ቢሪንዳው የእነሱ አዋጥተውበታል።
የኔ ነው የኔ።
ብቻህን ነው?
ብቻዬን።
በቃ በቢሪንዳው ተፈታ። በጣም ቆንጆ ነው።
እሺ እሺ።
እማማ ዝናሽ፣
በቢሪንዳው ተፈታ። ገንዘብ አትከፍልም። ህልም መፍቻ በጣም
እሺ።
እማማ ዝናሽ
ቆንጆ ነው። በጣም ሌላ አልምት አለ ደግሞ ተናገር።
እሺ። እሺ ጥያቄ አለኝ።
የራስህ።
እሺ።
እማማ ዝናሽ የድሮ ሰው ደግ ነው ይባላል፣ እውነት ነው ወይ?
ወይ። እ እ
የድሮ ሰው ደግ ነው ይባላል፣ እውነት ነው ወይ?
ደግ ነው ይባላል።
አዎ።
አዎ። ሌላ አልምታየ ደግሞ ተናገር በለው።
እኮ ይሄን መልሱልኝ እያለ ነው።
እ
ይሄኛውን መጀመሪያ መልሱልኝ።
ምን?
መልሱልኝ የአሁኑን ጥያቄ።
ምኑን ነው የምመልሰው?
የድሮ ሰው ደግ ነው ይባላል፣ እውነት ነው ወይ?
የድሮ ሰው እድሜን ነው የምለው፣ እድሜን ነው መልሱልኝ የሚለው።
የድሮ ሰው ጥሩ ሰው ይባላል ወይንም ደግ ይባላል፣ እውነት ነው ወይ ሐሰት ነው?
እባክህ የራስን ተናገር በለው፣ ያመኛል በኋላ። ይኸው ይሄ ሁለት አይኔ ሆስፒታል ተኝቼ ሞራ ሲገፈፍ አራት ደም ተቀዳ ሰውነቴ ለምርመራ፣ ለራሴ ነው ለምርመራ።
አዎ አዎ። በዚህ ነው።
ይኸው አዎ፣ እሱ ላይ ነው በመርፌ በልብስ ላይ አይቀዱም። በዚህ በልብሱ ላይ አይቀዱም። እንደዚህ ብለው በዚህ እንደዚህ ብለው አዎ፣ እዚህ ላይ መርፌውን ሰክተው ነው ደም የሚቀዱት። እዚህ ላይ በልብስ ላይ አይቀዱም። ልብስ ወደ ላይ እዚህ ላይ መርፌውን እዚህ ላይ ሰክተው ነው ደም የሚቀዱት። ለአንዱ አይን ሁለቴ ተቀዳው። ባቡሎስ ሆስፒታል ቀዱ።
እዚህ
አዎ፣ ባቡሎስ ሆስፒታል ቀዱና ሂዱና ቢያሳ አንሾ ሆስፒታል ደግሞ ተቀዱ በሁለት የደም ምርመራ ተኝተው አንዱ ሞራ ይገፈፋል አሉኝ።
አዎ እሺ።
ሁለቱንም በአንዴ አትችሉም፣ አንዱ ደግሞ የዛሬ ዓመት አሉኝ ዶክተሮቹ ጳውሎስ ሆስፒታል። አሁን እልሙ በጣም ቆንጆ ነው። እልሙ በጣም ቆንጆ ነው። አሁን እዛ ደብረ ሊባኖስ ከከተማ ውጭ እኮ ነው፣ ባላገር ነው።
አዎ፣ በዛ ታች ወደ ታች
ከከተማ ከአዲስ አበባ ውጭ ነው፣ ባላገር ነው። ደብረ ሊባኖስ ከተማ አይደለም።
አዎ፣ ልክ ነው።
እማማ ዝናሽ።
በመኪና ነው ይሄን ነው።
እማማ ዝናሽ፣ ከመንግስት ማንን ማግኘት ይፈልጋሉ?
እ?
ከመንግስት
ማንን ይዘን
ኃይለ ስላሴ ተወልደን ያደግንባቸው አባታችን ናቸው። ኃይለ ስላሴ ተወልደን ያደግንባቸው ኃይለ ስላሴ አባታችን ናቸው። ከዛ ኮሎኔል መንግስቱ ኃይለማርያም ደርግ የእሳቸው ወታደር ነው። ታጋይ ጦርነት ይዋጋል። አሁን የለም። የገባው መንግስት አስለቅቆታል። ኮሎኔል መንግስቱ ኃይለማርያም፣ ኮሎኔል መንግስቱ ኃይለማርያም ደርግ ኃይለ ስላሴን ተስልጣን ወስዶ አሰራቸው። ወታደርን ሲጨቁኑ ኖረዋል ብሎ የውጭ መንግስት መጥቶ አሰራቸው። ኮሎኔል መንግስቱ ኃይለማርያምን ደርግ ኃይለ ስላሴን ታልጋ ዙፋናቸው ወስዶ አሰራቸው አሰራቸው። የውጭ መንግስት መጣ። ኃይለ ስላሴን ለምንድን ነው ያሰርካቸው? ኃይለ ስላሴን ለምንድን ነው ያሰርካቸው? ታልጋ ዙፋናቸው ላይ ተጠሎት ጸሎት ከሚጸልዩበት አልጋ ዙፋናቸው ላይ አንስተህ ኃይለ ስላሴን ለምን አሰርካቸው? ወታደርን ሲጨቁኑ ኖረዋል። የከበርቴ መንግስት ናቸው። ወታደርን ሲጨቁኑ ኖረዋል። ወታደር ያማረውን አይበላም። ወታደር ያማረውን አይለብስም። ወታደርን ሲጨቁኑ በመኖራቸው አሰርኳቸው፣ አስሬያቸዋለሁ አለ። ለውጭ ለመጣው መንግስት መልስ ሰጠ። አሁን የመጣው የውጭ መንግስት እርሶ ለምን ወታደርን ሲጨቁኑ ኖሩ? ጦርነት ሲመጣ የሚጋፈጠው ወታደር ነው። እርሶ ለምን ወታደር ሲጨቁኑ ኖሩ አላቸው። ተውጭ የመጣው መንግስት ጥየቃ፣ ኧረ እኔ የወታደር ደሞዝ ይጨመር ከፍ ይበል። ጦርነት ሲመጣ የሚጋፈጠው ወታደር ነው። የወታደር ደሞዝ ይጨመር ከፍ ይበል፣ የወታደር ደሞዝ ይጨመር ከፍ ይበል ብዬ ስል የመሬት ከበርቴ ከለከለኝ አሉ። መልስ ሰጡ። መጥቶ የውጭ መንግስት ጥያቄ ላደረገላቸው እሳቸው መልስ ሰጡ። የመሬት ከበርቴ ከለከለኝ አሉ። ወታደር እኛ የምንበላውን ነጭ ጤፍ አይበላም። እኛ የምንለብሰው ነጭ ሸሚዝ አይለብስም። እኛ የምንለብሰው ነጭ ኮት ገበርዲን ልብስ ነው።
ምንድን ነው ገበርዲን?
የመሬት ከበርቴ ልብስ ገበርዲን፣ ወታደር ገበርዲን አይለብስም። እኛ የምንለብሰውን ገበርዲን የመሬት ከበርቴ ልብስ ነው። ገበርዲን ሱፍ አይለብስም ወታደር። እኛ የምንለብሰውን ሱፍ አይለብስም። ሱፍም የመሬት ከበርቴ ልብስ ነው ሱፍ። አሁን በል ወታደርን ሲጨቁን የኖረውን መትረየሱን ከፍተህ ልቀቅበት፣ መድፉን ከፍተህ ልቀቅበት፣ ወታደር ሲጨቁን የኖረውን የመሬት ከበርቴን አለ የመጣው መንግስት ፈረደ። በላሁን ኮሎኔል መንግስቱ ኃይለማርያም በላሁን በመሬት ከበርቴ ላይ ወታደርን ሲጨቁን የኖረውን የመሬት ከበርቴን መትረየስ ከፍተህ ረሽ ነው፣ መድፍ ከፍተህ ረሽ ነው። አሁን ደርግ መንግስቱ ኃይለ ማርያም መትረየሱን መድፉን ከፍቶ ረሸነ። የመሬት ከበርቴ የለም። አሁን አልቆ የለ አልቆ የለም። ወታደርን ሲጨቁን የኖረው።
እማማ ዝናሽ፣ እማማ ዝናሽ፣ አንድ ህልም አለኝ እያለ ነው።
ያለው ሁሉ አስፈታ በለው። የሰው እንዳትናገር የራስህን ብቻ በለው።
ሁለት ሴቶች በእኔ እየተጣሉብኝ በህልም ያየሁ።
የሰው እንዳትናገር የራስህን ብቻ በለው።
እማማ ዝናሽ፣ ሁለት ሴቶች በእኔ ሲጣሉ በህልሜ ያየሁኝ።
ወዬ። እ?
ሁለት ሴቶች።
ሁለት ሴት ወይ ሲደባደቡን አየኸው?
በእኔ ሲጣሉ በእኔ እያለ ነው።
ተሱ ሲጣሉ
አዎ።
በሱ ምክንያት።
በእውነት ታውቃቸዋለህ ወይ? ሴቶቹን ሁለቱን በለው። በእውነት ታውቃቸዋለህ ወይ በለው።
አንደኛዋን ብቻ ነው ማውቃት።
ትወደው ታቦት ለምትፈልገው ታቦት ስጣቸው። የሚጋጩ የሚጋፉህን የሚጋጩህን ለምትወደው ታቦት ገብርኤልንም ትወድ እንደው ስጠው፣ ይዘርራቸዋል። የሚጋጩህ የሚጋፉህን።
እሺ፣ መጥፎ ነው ወይ በል።
በጣም ጥሩ
መጥፎ ነው ወይስ ጥሩ ነው?
በጣም ጥሩ ነው። ደግሞ አሁን ሌላ ደግሞ እንዳለ ተናገር። የሰው እንዳትናገር በለው። አልፈታ።
እሺ፣ እማማ ዝናሽ አላገቡም ነበረ ወይ?
ወይ። ማ?
እርሶ።
ምን ነው እሱም ብትተወኝ። ተቡልጋ መጥቼ አክስቴ ጋር ተቀምጬ የወታደር ባል መጣልኝ። እኔ ወታደር አላገባም፣ እኔ ወታደር አላገባም። የአገሬ ቡልጋ ጋብቻ በአክሊል በሀባ በታቦት ጋብቻ ነው የአገሬ የቡልጋ ጋብቻ። እኔ ወታደር አላገባም ብለው ተመንገድ ጓደኞቹን ይዞ ተመንገድ ጠልፎ ወሰደኝ ወሰደኝ። ስወልድ ሲሞቱ፣ ስወልድ ሲሞቱ አራት ልጅ ሞቱ። ሁለት ወንድ ሁለት ሴት ተወታደሩ። ከዛ ወደዚህ አዲስ አበባ ስራ እየሰራው እፈረንጅ ቤት ተቀጥሬ ስራ እየሰራው ኖርኩ አዲስ አበባ።
እማማ ዝናሽ እስከ ስንት ተማሩ? የት ነው የተማሩት?
እዝጌር በህልሜ ይነግረኛል። እዝጌር በህልሜ ይነግረኛል። በህልሜ የመንግስትንም ጉዳይ የግለሰቡንም ጉዳይ እዝጌር በህልሜ ይነግረኛል። ሁለተኛ እመቤት የማርያም ትነግረኛለች በህልሜ።
እሷ።
አዎ፣ የእሷ የማርያም ስዕል ይኸው፣ ያ የሚካኤል ነው። ይሄ በጎን ያለው የሚካኤል፣ ይሄ የሚካኤል፣ አዎ፣ የሚካኤል እሱ የሚካኤል፣ ይሄ የሚካኤል ስዕል ነው። የእመቤታችን ስዕል።
ከዶክተር አብይ ጋር ምሳ አልበሉም ወይ?
ኧረ እኔ አላውቅም። ቤቱ አልሄድም እኮ፣ ዘካራስ የሚወስደኝ ሐኪም ቤቱ ነው።
እዛ አይወስዶትም።
ይሄ እሱ ያዘው።
እማማ ዝናሽ 200 ብር ነው የላኩት። 100 ብር መልሱልኝ።
አንተ የሰው አትና የራስን ብቻ።
ይሄ የእሷ ነው፣ ይሄ የእሷ።
አዎ። አንተ የሰውን ያ ራሱ ይናገር። ያ እልም የሚያስፈታው እልም ይዞ የመጣው እልም የሚያስፈታው ያ ሰው ራሱ ይናገር። አንተ የሰው አትናገር፣ የራስን ብቻ።
200 ብር ነው።
እ?
200 ብር መልስ እያሉ ነው።
የእሷ ነው የእሷ።
የእሷ ነው የእሷ።
የ200ው ነው።
አዎ።
መልሴን ስጡኛ እማማ ዝናሽ። መልሴን።
ይሄ ስንት ነው ቁጥር?
10 ብር።
10 ብር ነው። እሺ 10 ብር። ይሄ ስንት ነው? አትሰር ቆይ። ይሄ 10 ብር፣ ይሄ 10 ብር፣ 20 ብር፣ ይሄ 50 ብር አይደል? 50 ብር።
መልሱ ይሰጣታ።
እ?
መልሷን ስጧት።
ምን?
መልስ 100 ብር።
100 ብር መልስ የእሷ ነው።
አዎ።
በቃ ያው።
እማማ ዝናሽ የሀገር መሪ መሆን ይፈልጋሉ ወይ?
እ?
የሀገር መሪ መሆን ይፈልጋሉ ወይ?
መርዝ።
መሪ ኢትዮጵያ ማስተዳደር ይፈልጋሉ ወይ?
እኔ አርጅቻለሁ። ሌላ ጉልበት ያለው ገና ተእድሜው ገና የሆነ ነው የሚያስተዳድረው። በየቀበሌው አስተዳደር ሊቀመንበር ነው የሚያስተዳድረው።
አሁን የሚያስተዳድረው ማን ነው?
በሁሉ ቀበሌ አስተዳደር ሊቀመንበር ነው የሚያስተዳድረው።
እማማ ዝናሽ የኢትዮጵያ ጠቅላይ ሚኒስቴር ማን ነው?
የእኛ ጠቅላይ ሚኒስቴር መለስ ዜና ነው። ሄዷል፣ ሞቷል። ሞቶ ቀበሌ ውጡ፣ መለስ ዜና ሞተ ውጡ ቀበሌ ተብለን በቀበሌያችን ነጠላ እየዘቀዘቅን ወጥተን በየቀበሌያችን ለቅሶ ተለቅሷል። የእኛ ሚኒስቴር መለስ ዜና ሞተዋል። ድንገት ነው፣ ደም ብዛት አፍኖት ነው የሞተው። እሺ ቻው ቻው።